ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ይለዋል። ሰባት ኃይለ ቃል ነው የተናገረው። የመጀመሪያው ምን አለው? ቃሉን ስበክ። ወገኖች፣ የእግዚአብሔር ቃል መሰበክ አለበት። የቤተ ክርስቲያንም ትልቁ አደራዋ ድርሻዋ የእግዚአብሔርን ቃል መስበክ ነው። ምክንያቱም እግዚአብሔር ቀጥታ ልጆቹን የሚያገኝበት መንገድ ህልም አይደለም፣ ታምር አይደለም፣ ምልክት አይደለም፣ ድንቆችም አይደለም። እግዚአብሔር ልጆቹን የሚያገኝበት ቀጥተኛ መንገድ ቃሉ ነው። ቃሉ ነው። ቃሉን የሚተካ ህልም የለም ወገኖች። ቃሉን የሚተካ ታምር የለም። ቃሉን የሚተካ ድንቅም የለም። እግዚአብሔር በቃሉ ነው ልጆቹን የሚመክረው የሚያገኘው። ስለዚህ የእግዚአብሔር ቃል መሰበክ አለበት ወገኖች። እግዚአብሔር ቃል በራሱ ባለስልጣን ነው። እዚህ ጋራ እንደው ቁሞ የሚናገረው እንደው ትልቅም ወይም ትንሽም ስለሆነ አይደለም። የተቀባበለን መሳሪያ እኮ ልብስ እንኳን ቢነካው ይተኮሳል። ሕፃን ልጅም ቢነካው ይተኮሳል። እግዚአብሔርም ቃል ልክ እንደዛው ነው። በራሱ ባለስልጣን ነው። ስለዚህ ይሄ ቃል መሰበክ አለበት ወገኖች። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ታምር አይልም፣ ህልም አይልም። እውቀት፣ የሰማይ እውቀት፣ የእግዚአብሔር ቃል እውቀት ከማጣቱ የተነሳ ጠፍቷል። ስለዚህ ወገኖች የእግዚአብሔርን ቃል መስበክ፣ እግዚአብሔር ቃልን መናገር ያስፈልጋል። ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ሥጋ ሁሉ እንደ ሳር ክብሩ ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። ስጋን በምን መሰለው? በሳር መሰለው። የስጋን ክብር ደግሞ በሳር አበባ መሰለው። ስለዚህ ሳር ሲጠወልግ አበባው ይረግፋል፣ ፍሬው ይረግፋል። ሰውም ሲሞት ስጋው ሲወድቅ የስጋ ክብር ሁሉ አብሮ ይወድቃል። ምሁር መባሉ ይወድቃል። ዝነኛ ባለስልጣን መባሉ ይወድቃል። እግዚአብሔር ቃል ግን ሁልጊዜ በስፍራው ይገኛል። ስለዚህ አንዳንድ ጸጋዎች ብቅ ጥልቅ ሊሉ ይችላሉ፣ ሊመጡ ሊሄዱ ይችላሉ። አጋንንት ማውጣት ሁልጊዜ ላይኖር ይችላል። ሙት ማስነሳት ሁልጊዜ ላይኖር ይችላል። ሁልጊዜ ግን በአድራሻው የሚገኝ አንድ ነገር አለ። ሁልጊዜ በስፍራው የሚገኝ አንድ ነገር አለ። እሱ ምንድን ነው ካለን የእግዚአብሔር ቃል ነው። ስለዚህ ቃሉን ስበክ ይለዋል። ይህ ብቻ አይደለም፣ በጊዜውም አለ ጊዜውም ጽና። ምክንያቱም ዛሬ ጆሮአቸውንም ልባቸውንም ሰጥተው የሚሰሙን ሰዎች ነገ ደግሞ ጠላት ሊሆኑብን ይችላሉ። ዛሬ የተቀበሉን ሰዎች ነገ አሳዳጅ ሊሆኑብን ይችላሉ። ስለዚህ በጊዜው አለጊዜውም ጽና። ምክንያቱም ይቺ ዓለም ወላዋይ ናት። ጠዋት ላይ የአንበሳ ቆዳ ልብሳ ቅዱስ ቅዱስ የምትል፣ ማታ ላይ ደግሞ የውሻ ቆዳ ልብሳ ርኩስ ርኩስ የምትል ዓለም ናት። ጠዋት ላይ እንደ ባንዲራ ሰቅላ ማታ ላይ የምታወርድ ዓለም ናት። ለዛ እኮ ነው አፄ ኃይለ ሥላሴ ከቤተ መንግስት ሲወጡ ሌባ ሌባ እየተባሉ ነበር የወጡት። ስለዚህ ምን ተብሎ ተገጠመ? ዓለም ዋሾ፣ ዓለም ወላዋይ፣ ጃንሆይ ግቢ አልነበርሽም ወይ ተባለ። እነዛ ሌባ ሌባ ሲሉ የነበሩ ሰዎች የንጉሱን ግብር በአንድ ወቅት የበሉ ናቸው። ስለዚህ ወገኖቼ ከዓለም ክብርን አትጠብቁ። ክርስቶስን መስቀል ያሸከመች ዓለም ለእኛ ካባ አትደርብልንም። ስለዚህ በጊዜው አለጊዜው መጽናት ያስፈልጋል። አገልግሎት ቁርስ እንደ መብላት፣ ምሳ እንደ መብላት ቀላል አይደለም ወገኖች። በራችሁን ዘግታችሁ ብትቀመጡ እኮ ማንም አይደርስባችሁ። ላገልግል ስትሉ ግን፣ ለእግዚአብሔር መቅናት ስትጀምሩ ግን ያኔ ጠላትነቱ ይበዛል ወገኖች። ግን በጊዜውም አለጊዜውም መጽናት ያስፈልጋል። የአገልግሎታችን ድንበር ማብቂያ ስድብ አይደለም፣ ትችት አይደለም፣ ማሳደድ አይደለም። የአገልግሎታችን ድንበር ሰማይ ነው። ስለዚህ እስከ መጨረሻው እንድንጸና መድኃኔዓለም በቸርነቱ ይርዳል። በጊዜውም አለጊዜውም ጽና። ሶስተኛውስ ታገስ። አሁን የብዙዎቻችን ችግር ይሄ አይደለም? ትዕግስት ማጣት፣ ልክ እንደ ቡግንጅ ቁስል ላትንኩኝ ማለት ይሄ እኮ ነው ችግራችን ወገኖች። ግን ትዕግስት ያስፈልጋል። ምክንያቱም ያለመታገስ ጣጣው ብዙ ነው፣ ካልታገሳችሁ የቀረባችሁን በረከት ታርቃላችሁ። የያዛችሁትን በጎ ነገር የምትጥሉት መታገስ ካልቻላችሁ ወገኖች። ስለዚህ ትዕግስት ያስፈልጋል። አንዳንድ ሰው ትዕግስት ማለት እንደው እያረሩ ድብን እያሉ መሳቅ ይመስለዋል። አይደለም ወገኖች። ትዕግስት እግዚአብሔርን መጠበቅ ነው። እግዚአብሔርን በማዳኑ እግዚአብሔርን በምሕረቱ መጠበቅ ነው ትዕግስት። አንዳንዶችም ትዕግስት ጸጋ ይመስላቸዋል፣ ግን አይደለም። ጸጋ አንዱ ያለው ሌላው የሌለው ነው። ትዕግስት ግን እግዚአብሔር በመከራ ውስጥ እያሳለፈ የሚሰጠን የሕይወት ማርክ ነው። በትዕግስታቸው የሚነደውን እሳት ያጠፉ፣ ለሞተው ነገር ሕይወት የሰጡ፣ የተቆረጠውን የቀጠሉ ብዙ ሰዎች አሉ። ጌታም ብሏል፣ በትዕግስታችሁ ነፍሳችሁን ታተርፋላችሁ። አይደለም ትዳራችሁን፣ አይደለም ጓደኝነታችሁን፣ ጤንነታችሁን፣ የኔ የምትሉትን ነገር አይደለም፣ ነፍስ እንኳን በትዕግስት ይተርፋል ወገኖች። መታገስ ያስፈልጋል። አዎ፣ መታገስ የመንፈስ ቅዱስ ፍሬ ነው። ቅዱስ ጳውሎስም በገላትያ መልእክቱ ገልጦታል። ስለዚህ ልጄ ሆይ ታገስ ይለዋል። ይሄ ብቻ አይደለም፣ አስተምር አስተምር። ምክንያቱም ሰው ደህና የሚሆነው ሲማር ነው። እንደውም አንድ ሰው እንዴት ነህ ሲባል ስማር ደህና ነኝ ብሏል። ስንማር ነው ደህና የምንሆነው። የእግዚአብሔርን ቃል ስንሰማ ቀኙን የሚያሳየውን በጎ የሆነውን በሞት ቀን እንኳን ሳይቀር ድፍረት የሚሆነው ሕፃናትን ብልህ የሚያደርገውን ማስተዋል የሚሰጠውን የእግዚአብሔርን ቃል ስንማር ነው ደህና የምንሆነው ወገኖች። ስለዚህ መማር ያስፈልጋል። ትምህርት መነሻ ነው። እውቀት መሰረት ነው። መድረሻው ደግሞ ያወቁትን በፍቅር መኖር ነው። ያወቁትን በእምነት ማከናወን ነው መድረሻው ወገኖች። አንተን እኮ ነው የሚለው የዮሐንስ ወንጌል ምዕራፍ 17 ላይ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አያችሁ፣ ለካ ሥላሴን በአንድነቱና በሦስትነቱ ማወቅ፣ ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ከብሮ የተገለጠ ጌታ መሆኑን ማወቅ ሽልማቱ ሕይወት ነው። ሕይወት ያሰጣል ወገኖች። የቅዱሳንን ክብር ማወቅ፣ የድንግል ማርያምን ምልጃ ማወቅ፣ ቅድስናዋን ማወቅ በረከት እኮ አለው ወገኖች። የጻድቃን መታሰቢያ ለበረከት ነው እንደሚል በትምህርት ስናስባቸው፣ በዝክሩ ስናስባቸው ትልቅ ጥቅም አለው ወገኖች። ስለዚህ አስተምር ይለዋል። ይሄ ብቻ አይደለም፣ ዝለፍ። አንዳንዴ መዝለፍም ያስፈልጋል፣ ተግሳጽ ያስፈልጋል። ልጆቻችን መንገድ ሲስቱ እኛ እንቆጣለን እኮ አይደል? ተው ተመለሱ ብለን እንቆጣለን። አንተም በመንፈስ የወለድካቸው ልጆች መንገድ ሲስቱ ከእግዚአብሔር ሲለዩ ቶሎ ብለህ ዘልፈህ ገስጸህ ያን ምክር አስጥላቸው። ምክንያቱም ካደረ ዶግማ ይሆናል፣ ካደረ ጥቅስ ይዘጋጅለታል፣ ካደረ ከእግዚአብሔር ቃል አንጻር መተያየት ይጀምራል፣ መወዳደር ይጀምራል። ስለዚህ ተቆጥቶ ክፉ ነገር ማስጣል በእውነት ይገባል። ተቆጡ ይላል አይደል? ግን በቁጣችሁ መካከል ምን አይግባ? ፀሐይ አይግባ። በተለይ ይሄ ቃል ለባለ ትዳሮች ብዙ ጊዜ ይነገራል። አንዳንድ ያለመስማማት ይኖራል። ግን ከነችግራቸው ወደ አልጋ ደግሞ እንዳይሄዱ ፀሐይ ከመግባቱ አስቀድሞ መስማማት እንዳለባቸው ይናገራሉ። ስለዚህ ስንቆጣም እንደ ወርና ሁለት ወር ለማኩረፍ አይደለም፣ ያ ሰውዬ እንዲለወጥ ከመናፈቅ የተነሳ ነው ወገኖች። ወዲያው መስማማት ያስፈልጋል። ዝለፍ። ስድስተኛውስ ገስጽ። ብዙዎች የተግሳጽ ትምህርት እንኳን የማይፈልጉ ሰዎች እኮ አሉ። በተለይ በውጭ የሚኖሩ ሰዎች እኛ የስራው stress አለብን፣ እዚህ ደግሞ መጥቶ ንስሐ ግቡ ይለናል፣ ተግሳጽ ያሰማናል የሚሉ ብዙ ሰዎች አሉ። ከዛ ይልቅ entertain የሚያደርግ፣ የሚያዝናና፣ የሚያስቅ ትምህርት መስማት የሚፈልጉ ብዙ ሰዎች አሉ። ወገኖች ምን ይሰራልናል? ዓለም አክብራን ከእግዚአብሔር ጋር ብንጣላ ምን ይሰራልናል? እግዚአብሔር እያዘነብን ዓለም ብትስቅልን ምን ይጠቅመናል ወገኖች? እግዚአብሔር በጽድቅ ቢገስጸን ግን ሕይወት ይሆነናል። ገስጾሰ ገስጸኒ እግዚአብሔር ወለሞተሰ ባቱ ይመጥወኒ። አርሁ ሊተ አናቅጸ ጽድቅ ነው የሚለው ዳዊት። መገሰጹስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላኬ እግዚአብሔርን ላመስግነው ይላል።
አያችሁ፣ እግዚአብሔር የሚገስጸው ለማፍረስ አይደለም፣ ለመገንባት ነው። ለማጥፋት አይደለም፣ ሕይወትን ለመስጠት ነው የሚገስጸው ወገኖች። ስለዚህ ገስጽ ይለዋል። ሰባተኛ ምከር፣ ምከር። መቼም ወገኖቼ ሕይወትን ቀላል የሚያደርገው መካሪ ነው። መካሪ ካለ ሕይወት ቀላል ነው ይባላል። ምክርም ዝም ብሎ አይመጣም። ደግሞ ምክር ከመንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ የሃይማኖት አባቶች በእድሜም እንደሸመገላችሁ መንፈሳዊ እውቀትም ያላችሁ በእውነት ትውልዱን ልንመክር ያስፈልጋል። ምክንያቱም ጊዜው ከባድ ነው። ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለምን የሚገዛበት፣ የሰው ልጅ ለእግዚአብሔር ቃል ሳይሆን ለሕሊናው ሳይሆን ለምቾቱ የሚገዛበት አስፈሪ ጊዜ ነው። ስለዚህ መምከር ያስፈልጋል፣ መመለስ ያስፈልጋል። በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 9 ላይ የሚመክር በመምከሩ ይትጋ ይላል። ምን ማለት ነው? አይ እኔ ብናገርም ሰዎች አይሰሙኝም አትበል። አንተ ዝም ብለህ ምከር። ያንተ ድርሻ መናገር መምከር ነው። የእግዚአብሔር ድርሻስ መለወጥ ነው። መለወጥ። በቃና ዘገሊላ እኮ ይሄ ነው የሆነው። ጋኖቹን በውሃ መሙላት የማን ድርሻ ነው? የአገልጋዮቹ ድርሻ። የተሞላውን ውሃ ደግሞ ወደ ወይን መቀየር የማን ድርሻ ነው? ክርስቶስ የእግዚአብሔር ድርሻ ነው ወገኖች። ስለዚህ መናገር፣ አንድ ነገር ልንገራችሁ፣ በልባችሁ ያዙት። ሰዎች የሚነኩበት የራሳቸው ጊዜና ዘመን አላቸው። ምከር ይላል።